የፊል ፎደን ነገር በእንግሊዝ ብሔራዊ ቡድን በኩል በቼስ በጣም አነጋጋሪ ነው። በቀደም የእንግሊዝ ብሔራዊ ቡድን ከሰርቢያ ጋር ከተጫወተ በኋላ ባለፈው የውድድር ዘመን ከማንቸስተር ሲቲ ጋር እጅግ ፍሬያማ የውድድር ዘመን ያሳለፈው፣ የእንግሊዝ እግር ኳስ ጸሐፊያን፣ የእንግሊዝ ፕሮፌሽናል እግር ኳስ ተጫዋቾች ማህበር የዓመቱ ኮከብ ተጫዋች ተብሎ የተመረጠው እና የራሱ የማንቸስተር ሲቲ አሰልጣኙ ፔፕ ጓርዲዮላ ለባሎንዶር ሳይቀር ሰፋ ያለ እድል አለው የሚል አስተያየት የሰጠለት ፊል ፎደን ጥሩ አልተጫወተም ጨዋታው ላይ። አሰልጣኝ ጋሬት ሳውዝጌት እሱን በግራ በኩል ነው በቀደም ያሰለፈው። በግራ በኩል ይሰለፍ እንጂ ወደ መሀል መግባት የሚችልበት ነጻነት ተሰጥቶት ነው የተጫወተው እና በቀደም ግን እንዳየነው ይሄ ተጫዋች በግራ ላይ መጫወት አዲስ ነገር አይደለም ለፊል ፎደን። እንዲያውም እንደምታውቁት በዚህ የውድድር ዘመን ኬቨን ደብሮይነ የመጀመሪያውን የውድድር ዘመን አጋማሽ በመጎዳቱ ምክንያት መሀል ላይ እንዲጫወት በጓርዲዮላ እድል አገኘ እንጂ ጓርዲዮላ ሁል ጊዜም ከዚህ በፊት በተደጋጋሚ ስለ ፊል ፎደን ስናነሳ እንዳነሳነው በክህሎት የላቀ ተጫዋችም ቢሆን ግን ደግሞ ወደ መሀል ላይ ለማጫወት የሚሆን ልክ እንደ ቤርናርዶ ሲልቫ፣ እንደ ኬቨን ደብሮይነ ወይም እንደ ቀድሞ አማካኝ እንደ ዳቪድ ሲልቫ አይነት የ control sense የለውም። ሁሉንም ነገር vertical ማድረግ የሚወድ፣ እያንዳንዱ አጋጣሚ ወደፊት ብቻ ለመጫወት የሚፈልግ ተጫዋች በመሆኑ ምክንያትና የ Spanish terminology ያለ pausa የሚሉት ከኳስ ጋር መስከን ሲያስፈልግ የሚሰክን ተጫዋች ባለመሆኑ የተነሳ ጓርዲዮላ ይህንን ተጫዋች ደጋግሞ መሀል ላይ ለማጫወት ሲደፍር አናይም። አንድ ቀን መጫወቱ አይቀርም ይላል፣ ግን እስኪበስል እዛ ቦታ ላይ መጫወት የሚፈልግ ተጫዋች የሚገባው የብስለት ደረጃ፣ የ game control ስሜት እስኪኖረው ድረስ እየጠበቀ ያለ ይመስላል። ግን ባለፈው የውድድር ዘመን በተለያዩ ምክንያቶች አንድም ኢልካይ ጉንዶጋን በመልቀቁ፣ ሁለትም ኬቨን ደብሮይነ በመጎዳቱ ብዙ ተጫውቷል። ከዛ በፊት ግን ሁልጊዜም ወይ ከቀኝ ወይ ከግራ እየተነሳ እንዲጫወት ነው ይደረግ የነበረው። ስለዚህ በቀደም ከሰርቢያ ጋር የተጫወተበት ሚና አዲስ አይደለም፣ አዲስ ሚና ስለተሰጠው ነው የሚል ማብራሪያ ሊቀርብ አይችልም። ግን አንዱ ክርክር እሱና ጁድ ቤሊንግሃም ተመሳሳይ የሜዳ ክፍልን የሚጋሩ በመሆናቸው የኃላፊነት ሽሚያ በሁለቱ ተጫዋቾች በኩል ነበር ሊሆን ሲጀመር ጥሩ ነበር። የመጀመሪያዎቹ 10 ደቂቃዎች ላይ በሁለቱ ተጫዋቾች መካከል dovetail ያደርጋሉ። ለምሳሌ በመሀል ከግራ እየሰበረ ወደ ውስጥ ሲገባ ጁድ ቤሊንግሃም ወደ ግራ ይወጣል፣ ወይ ጁድ ቤሊንግሃም ወደ መሀል ሲገባ ፎደን original ቦታውን ይዛል። መጀመሪያ አካባቢ ጥሩ ነበር። ግን ጊዜው እየገፋ ሲሄድ የተጫዋቹ ተጽዕኖ እያነሰ እያነሰ ተሳትፎም ዝቅ እያለ ነው የመጣ። በጨዋታው አብዛኛው ጊዜ ተሳትፎ ውስጥ አልነበረም፣ ግን ሲሳተፍም ተጽዕኖ አልፈጠረም እና የእንግሊዝ ብሔራዊ ቡድንን መለያ መልበስ የከበደው እንደሚመስል አይነት ተጫዋች ነው። በእንግሊዝ የተጋነነ ነው አይደለም፣ ሌላ ክርክር ሊቀርብ ይችላል። ይሄ hyperbolic adjective የሚባል ገነን ባለ መንገድ እንግሊዛውያን ተጫዋቾችን ማድነቅ አለ ይባላል በ British press። ግን በጣም ጥሩ የውድድር ዘመን ነው ደግሞ ያሳለፈው። ከሚገባው በላይ ውዳሴ ተችሮታል ማለት የሚቻል አይመስለኝም። በተለይ በዚህ የውድድር ዘመን በሲቲ ውስጥ ቁልፍ ተጫዋች ስለነበር። በእንግሊዝ ብሔራዊ ቡድን ግን የሰርቢያው ጨዋታ የመጀመሪያው ጨዋታ አይደለም። እንደዚህ ቀዝቀዝ ብሎ ጠፍቶ በጨዋታ ውስጥ በክለብ እግር ኳስ በሲቲ የለመድነውን ተጽዕኖ ለማሳደር ቸግሮት ስናይ አሁን 35ኛ ጨዋታው ነው በሶስቱ አናብስት መለያ ያደረገው እና አንድም በተለየ ሁኔታ የሚጠቀስለት ጨዋታን ማንሳት በጣም ከባድ ነው። አራት ጎሎች ብቻ ነው ያስቆጠረው። ከነዚህ አራት ጎሎች አንዱን ብቻ ነው በ major tournaments በሚሏቸው በዓለም ዋንጫና በአውሮፓ ዋንጫ ያስቆጠረው። ስምንት assist ኦች አሉት። እነዚህን ግርድፍ ስታቲስቲክሶችን ወስደን ከማንቸስተር ሲቲ ስኬቱ ጋር ብናነጻጽር በጣም ደካማ ስታቲስቲክስ ሆኖ እናገኘዋለን። እንደው ሁልጊዜም ጎል ማስቆጠር የሚጠበቅበት ተጫዋችም ባይሆን ግን በማንቸስተር ሲቲ ያለው ratio ከ2020 እስከ 2023 ባለው ጊዜ ይሄኛውን የውድድር ዘመን እንኳ ሳናካትት በየሶስት ጨዋታው አንድ ጎል የማስቆጠር ratio ያለው ተጫዋች ነው። ባለፈው የውድድር ዘመን ደግሞ በሁሉም የፉክክር ጨዋታዎች 57 53 ጨዋታዎች አድርጎ 27 ጎሎች ነው ያስቆጠረው። ይሄ ደግሞ በየሁለት ጨዋታው አንድ ጎል እንደማስቆጠር ማለት ነው። ስለዚህ በእንግሊዝ ብሔራዊ ቡድን ፊል ፎደን፣ በማንቸስተር ሲቲ ፊል ፎደን ሁለት የተለያዩ version ኦች ነው የምናየው። ለምን ይሄ ሆነ የሚለውን በተመለከተ የተለያዩ መላምቶችና ሰጀሽኖች ይሰጣል፣ የተለያዩ አስተያየቶች ይሰጣሉ። በጣም የሚያሳምን ልብ የሚሞላ አስተያየት እንኳ ብዙ ባናይ ግን ምክንያቱ theory ዎች ይቀርባሉ። አንደኛው የሚቀርበው ድካም ነው። ለምሳሌ አሁን በዚህ በተጠናቀቀው የውድድር ዘመን ለማንቸስተር ሲቲ ከየትኛውም ተጫዋች በላይ ብዙ ደቂቃዎችን የተጫወተው ተጫዋች ፊል ፎደን ነው። 4279 ደቂቃዎችን ተጫውቷል። አሁን ሜዳ ውስጥ ከምናያቸው የእንግሊዝ ብሔራዊ ቡድን ሌሎቹ ተጫዋቾች የበለጠ ተጫውቷል። ከሳካ፣ ከኬን፣ ከጁድ ቤሊንገም እና ከዴክለን ራይስ ከእነዚህ ሁሉ ተጫዋቾች የበለጠ ዘለግ ያለ የጨዋታ የውድድር ዘመን ነበረው። ስለዚህ ልክ ሰኔ መጨረሻ ሐምሌ መጀመሪያ ላይ በሚደረግ እንዲህ ባለ tournament ላይ መዛል ቢኖረው በዛ ምክንያት ነው የሚል አስተያየት ደግሞ ይሰጣል። እና ደግሞ ማንቸስተር ሲቲ እንደምታውቁት በአብዛኛው በብዙዎቹ ውድድሮች ከመጨረሻዎቹ ምዕራፎች ድረስ የሚጓዝ ነው። በቻምፒየንስ ሊግ እንዲያው እስከ ሩብ ፍጻሜ ድረስ ተጉዟል። ግን በኤፍኤ ካፕ ፍጻሜ ድረስ ተጉዟል። በፕሪሚየር ሊግ 38 ጨዋታዎች አሉ። ሲቲ በአብዛኛው በብዙዎቹ ውድድሮች የመጨረሻዎቹ ምዕራፎች ድረስ ስለሚጓዝ ሲቲ ውስጥ የሚጫወት ተጫዋችና አዘውትሮ የመጀመሪያ አሰላለፍ ውስጥ የሚገባ ከሆነ የተጫዋቹ የደቂቃ ቁጥር ከፍ ማለቱ አይቀርም። ስለዚህ አንደኛው የሚጠቀሰው ምክንያት እርሱ ነው። ግን ደግሞ በሌሎች ውድድሮች በሌላ ጊዜም ለእንግሊዝ ብሔራዊ ቡድን ሲጫወት ይሄው ድካም ይታይ ስለነበር፣ ይኸው በክለብ እግር ኳስ የሚያሳየውን ብቃት በ international እግር ኳስ ለመድገም ሲቸግረው እናይ ስለነበር ይሄ ሙሉ ማብራሪያ ደግሞ አይሆንም። ምክንያቱም ያለፉትን የውድድር ዘመናት፣ ከዚህኛው የውድድር ዘመን ውጭ ያለውን ያለፉትን የውድድር ዘመናት average ደግሞ ብንወስድ ቅድም ከጠቀስኳቸው ተጫዋቾች በ13 ጨዋታዎች ያነሰ በ average ሲጫወት ቆይቷል። ግን ያኔም ቢሆን አስደናቂ አልነበረም ለእንግሊዝ ብሔራዊ ቡድን። እንግዲህ አሁን የሚና ጉዳይ ከሆነ ለክርክር የሚቀርበው የተጫዋቹ አንደኛው virtue፣ ትልቁ virtue፣ greatest virtue የሚሉት የተለያዩ ቦታዎች ላይ መጫወት መቻሉ ነው። በቀኝ በኩል መጫወት ይችላል፣ በግራ በኩል መጫወት ይችላል፣ ጥልቅ አማካይ መሆን ይችላል፣ 10 ቁጥር መሆን ይችላል። ይሄ versatility ስላለው ግራ ላይ መጀመሩ ያንን ያህል ብቃቱን ሊጎዳው አይገባም። ደግሞ ከዚህ በፊት እንዳነሳነው ጓርዲዮላ ራስ ሳይቀር እስከዚህኛው የውድድር ዘመን ድረስ እሱንም በሲቹዌሽኖች፣ በጉዳት፣ በተጫዋቾች ዝውውር ምክንያት የሳሳ የአማካይ ክፍሉን ስላየ ነው ወደ መሀል ያስገባው እንጂ ብዙ ጊዜ እንዲያውም ከቀኝ ጀምሮ ሲጫወት እናየዋለን። ብዙ ተጽዕኖ ያሳድር የነበረው እሱ ነው። ግን ግራም ላይ ይጫወታል። ኬቨን ደብሮይነ ከጉዳት ከተመለሰና ከጥር በኋላ መጫወት ከጀመረ በኋላ ሁለቱ አንድ ላይ ከተጫወቱ ፊል ፎደን ወደ መስመር ይወጣል ብዙ ጊዜ። ስለዚህ ይህ ሚና ፍጹም አዲስ አይደለም። ጋሬ ሳውዝጌት 10 ቁጥር ሚናን ሰጥቶት ነበር። አሁን የመጨረሻ international ጨዋታቸውን፣ ወደ የዝግጅት ጨዋታቸውን ወደ አውሮፓ ዋንጫ ከመምጣታቸው በፊት ያደረጉት ከአይስላንድ ጋር ነበር እና እዛ ጨዋታ ላይ 10 ቁጥር አድርጎ አጫውቶት ነበረ። ደካማ ብቃት ነው እሱም እንደ ግለሰብ ቡድኑም በወል ያሳየው። በቃ በዊምብሌ 1-0 ነበር የተሸነፉት። በጣም ደካማ performance ነው የነበረው፣ ግን የቡድኑን ቁልፍ ሰጥቶታል ማለት ይቻላል። 10 ቁጥር አድርጎ ነበር የተጠቀመበት፣ ግን እዛም ጨዋታ ላይ ጥሩ አልተጫወተም እና ብዙ እድልም አይሰጠውም ማለት አይቻልም። 35 ጨዋታዎች የመሰለፍ እድል ሲያገኝ በእንግሊዝ ብሔራዊ ቡድን ሁሉንም በጋሬ ሳውዝጌት ስር 24ቱን ከመነሻው ጀምሮ ነው የተጫወተው። በቅርብ ጊዜ ከቦስኒያ ጋር ከተደረገው ጨዋታ በስተቀር እያንዳንዱ ጨዋታ ላይ ጀምሮ የሚጨርስ ተጫዋች ነው፣ ሳይቀየር ማለት ነው። ለመጨረሻ ጊዜ ተቀይሮ የወጣው October 2023 ላይ ነው። ከ1 ዓመት ከ6 ወር በፊት ገደማ ማለት ነው። በፊት አንድ ጊዜ አስታውስ ነበር፣ ሪቫልዶ ለባርሴሎና፣ ሪቫልዶ ለብራዚል ይባል ነበር። በባርሰሎና በጣም አስደናቂ ተጫዋች ሆኖ እንዲያው በዛ ብቃቱ የተነሳ የባሎንዶር አሸንፎ ባርሳ ሁለት ጊዜ ላሊጋ በተከታታይ በሉዊ ቫን ሃል ስር ሲያሸንፍ የቡድኑ ቁልፍ ተጫዋች ሆኖ ግን ያንን ብቃት በብራዚል መድገም አይችልም በሚል ብዙ ኮናኞች ነበሩት በሀገሩ። ግን አንድ መለየት ያለብን የክለብ እግር ኳስና የዓለም አቀፍ የብሔራዊ ቡድን ጨዋታዎች የተለያዩ ናቸው። ይሄ አሰልጣኞች automatism የሚሉት አለ። ተጫዋቾች ደጋግሞ ልምምድ ሜዳ ላይ አብሮ በመስራት በመናበብ የሚመጣ የተግባቦት የ communication የ connection ነገር ማለት ነው። እንደ አንድ የ jazzman የተዋጣለት የሙዚቃ ኮንሰርት ለማቅረብ scale ኦቹን እና mode ኦቹን በቀን ውስጥ ለበርካታ ሰዓታት rehearse ማድረግ እንዳለበት የእግር ኳስ ተጫዋችም ልክ እንደዚሁ ነው። በእያንዳንዱ ልምምድ አብረውት ከሚጫወቱ ተጫዋቾች ጋር እንደው ሳያስቡበት እንደሚናበቡ አይነት ተፈጥሯዊ የሚመስል መናበብ ለመፍጠር ልክ እንደ አንድ የ jazzman ማለት ነው። ያንን ደጋግሞ ደጋግሞ rehearse ማድረግ ይገባል። ይሄ በ international እግር ኳስ የለም፣ ጊዜ የለም። በክለብ እግር ኳስ አለ። ጓርዲዮላ እነዚህን drill ኦች፣ እነዚህን automatisms ለመፍጠር የሚያስችል ጊዜ አለው ወይም የትኛውም በክለብ ደረጃ የሚያሰለጥን አሰልጣኝ። ጋሪ ሳውዝጌት ይሄ እድል የለውም። ስለዚህ በጁድ ቤሊንጋም፣ በዴክላን ራይስ፣ በሃሪ ኬን፣ በቡካዮ ሳካ እና በፊል ፎደን መካከል ተመሳሳይ ቅንብር መፍጠር በጣም አስቸጋሪ ነው። ግን ይሄ ፊል ፎደንን ብቻ የሚጎዳ እውነት አይደለም። ለምንድን ነው ኬን፣ ቤሊንጋም፣ ሳካ ለእንግሊዝ ሲጫወቱ ቀለል ብሏቸው የሚጫወቱት ፎደን ግን እንደዛ ያልሆነው የሚል ጥያቄ ይቀርብ ይሆናል። ሴስክ ፋብሪጋስ ያው በዚህ አውሮፓ ዋንጫ ላይ ትንተና እየሰጠ ነው። የቀድሞ የባርሴሎና፣ የአርሰናል፣ የቼልሲ ተጫዋች። እሱ የሚለው የ personality ጉዳይ ነው ይላል። ለምሳሌ ጁድ ቤሊንግሃም ሲመጣ ኳሱን ለእኔ ስጡኝ ለማለት ቡድን ውስጥ ራሱን impose ለማድረግ የሚቸግረው ተጫዋች አይደለም። ፊል ፎደን ግን አይናፋር ቢጤ ነው። ስለዚህ እንደዛ መሆን አለበት ይላል። አንደኛው የ personality ጉዳይ ነው። ሁለተኛው ግን ለሱ የሚሰጠው ታክቲካዊ ጉዳይ ከሌሎቹ ተጫዋቾች አንጻር ወሰብሰብ ያለ ነው። ለምሳሌ ለቡካዮ ሳካ፣ እንደ ምሳሌ ለማንሳት፣ ለቡካዮ ሳካ የሚሰጠው የሜዳ ውስጥ ተልእኮ ግልጽና የማያሻማ ነው። ወደ መስመር ተጠጋ፣ ኳስ ያዝ፣ ወደ ግራ እየሰበርክ ግባ፣ dribble አድርግ፣ በግራ እግርህ ምታ ነው ወደ ጎል። ትዕዛዞቹ simple ናቸው። ይህን በክለብ እግር ኳስም በብሔራዊ ቡድንም ከሚሰጠው ኃላፊነት የተለየ አይደለም። የፎደን ግን ሌላ ነው። ለእሱ የሚሰጠው instruction ወይም ተልእኮ ወሰብሰብ ያለ ነው። ምክንያቱም በጨዋታ ውስጥ ሁለት ሚናዎችን መወጣትን ስለሚጠይቅ፣ ወደ መሀል መግባት እና ደግሞ ዳር ይዞ መጫወት። Automatism የሚመጣው ደጋግሞ በመስራት ነው ካልን፣ እንደዚህ በተለይ ወሰብሰብ ያለ ተልእኮ የሚሰጣቸው ተጫዋቾች ደግሞ ሲሆኑ በክለብ football ያለ ጊዜ የለምና ይቸግራቸዋል። አሁን ለምሳሌ ከጁድ ቤሊንጋም ጋር dovetail ማድረግ አለን። ከጁድ ቤሊንጋም ጋር በብሔራዊ ቡድን ነው እንጂ የሚገናኘው በክለብ እግር ኳስ አብረው አይጫወቱም። አንደኛው ለሲቲ፣ አንደኛው ለሪያል ማድሪድ ነው የሚጫወቱት። ሁለተኛ ግን ማንቸስተር ሲቲ dominant ቡድን ነው። ስለዚህ ለ ball friendly ለሆነ ተጫዋች፣ ኳስ ረጅም ጊዜ መንካት ለሚወድ ተጫዋች የተመቸ ነው። ሲቲ 95% የሚሆነውን የጨዋታውን ጊዜ የተጋጣሚ ቡድን ላይ በጣም ከፍተኛ ብልጫ ወስዶ ስለሆነ የሚጫወተው። የእንግሊዝ ብሔራዊ ቡድን ግን በ tournament በጠባብ ውጤቶች፣ አንዳንድ ጊዜ ሲያስፈልግ በቀደም እንዳየነውም በአነስተኛ የኳስ ቁጥጥር ድርሻ በጣም pragmatic ሆኖ መጫወት የሚፈልግ ነው። ስለዚህ ሁለቱ ቡድኖች የእንግሊዝ ብሔራዊ ቡድንና ማንቸስተር ሲቲ የሚጫወቱባቸው ሚናዎችም በጣም የተለያዩ ናቸው። አንዱ ትልቁ ችግር ግን እንደዚሁ ነው። አሁን አንዳንድ ሰዎች አይ ቤሊንጋም ማን ነው አሁን ፎደን ነው የእንግሊዝ ምርጡ ተጫዋች የሚሉ አሉ። ቡድኑ በሱ ዙሪያ መገንባት ያስፈልጋል። ቡድን በሱ ዙሪያ መገንባት ግዴታ አይደለም። ለምሳሌ ሪያል ማድሪድ ጁድ ቤሊንግሃም ውስጥ ያለውን ክህሎት የበለጠ ከዚህ በፊት ከምናውቀው ከገመትነውም በላይ አስደናቂ ብቃት አሳይቶ ሲወጣ ጁድ ቤሊንግሃም በቡድኑ በሱ ዙሪያ አልተሰራም። ሪያል ማድሪድ ግን ቡድኑ ሲገነባ የግንባታው አካል ነው። ማንቸስተር ሲቲም በፊል ፎደን ዙሪያ አልተሰራም። ፎደን ግን የቡድን ግንባታው አካል ነው። የግዴታ ፊል ፎደን ጥሩ እንዲጫወት በፊል ፎደን ዙሪያ ቡድኑ ሊገነባ ግድ አይደለም። እንደዛ አይደለም ደግሞ የምርጥ ቡድኖች፣ የስኬታማ ቡድኖች ባህሪ ነው። ሜሲን ካልሆናችሁ በስተቀር ቡድኑ በአንድ ተጫዋች ዙሪያ ይገነባ ወይ ክርስቲያኖ ወይ እንደዚህ generational ተጫዋቾች ካልሆናችሁ በስተቀር፣ ወይ ዚነዲን ዚዳን በፈረንሳይ ብሔራዊ ቡድን ይደረግ እንደነበረው። እንዳልኩት የሚና ጉዳይም በቂ አይደለም። ለምሳሌ በዚህ ውድድር ዘመን ግራ ላይ ተጫውቷል። ለምሳሌ በማንቸስተር ደርቢ አስታውሳለሁ፣ ጓርዲዮላ ረጅም ጊዜ የመልሱ ጨዋታ ላይ ማለት ነው፣ በፕሪሚየር ሊግ በኤቲሃድ በተደረገው ጨዋታ ዩናይትድ ይመራ ነበር፣ አቻ ሆኖ ግን እስከ መጨረሻዎቹ 10 ደቂቃዎች ድረስ ሲቲ የማሸነፊያ ጎሎቹን አላገኝም። ጓርዲዮላ አንድ ጨዋታውን የቀየረበት ኮድ እሱን ወደ ግራ ማውጣት ነው። ግን ደግሞ ግራ ላይ ሆኖ ጀምሮ ባለፈው ኤፕሪል ከብራይተን ጋር በተደረገው ጨዋታ ከግራ ጀምሮ ተጫውቶ ሁለት ጎሎች አስቆጥሮ ወጥቷል። እንዲያውም ሲቲ ጭራሽ ለ10 ቁጥር የሚሆን ቦታ የለውም፣ 10 ቁጥር የለውም ሲቲ። ስለዚህ የግድ 10 ቁጥር ሆኖ ስላልጀመረ ነው እንዳይባል 10 ቁጥር ሆኖ ሲጫወትም ጭራሽ አይተነው አናውቅም ይሄንን ተጫዋች። እና በክለብ እግር ኳስና በብሔራዊ ቡድን እግር ኳስ የተጫዋቹ ተጽዕኖ ማነስን በተመለከተ የተለያዩ አስተያየቶችን መስጠት ይቻል ይሆናል። ግን ከሁሉ በላይ በእኔ እምነት በቂ ጊዜ የለም እና ደግሞ እንግሊዝ ብሔራዊ ቡድን እንዲህ አይነት ውስብስብ ታክቲካዊ ፈተና ገጥሞት ያውቃል። ከዚህ በፊት ስቲቨን ጄራርድ፣ ፍራንክ ላምፓርድ እና ፖል ስኮልስን አንድ ላይ እንዴት ማጫወት ይቻላል የሚል የተለያዩ አሰልጣኞች ያልፈቱት እንቆቅልሽ ነው የነበረው። አሁን ጁድ ቤሊንግሃም በሪያል ማድሪድም እንዳየነው ሪያል ማድሪድ ኳስ በሚያጣበት ጊዜ ወደ ግራ ይወጣል እና ለሞንዲ የመከላከል ሽፋን ለመስጠት ይሞክራል። ደግሞ ቪኒሺየስ ጁኒዮር የበለጠ ወደፊት ጠጋ ብሎ እንዲጫወት የመከላከል ኃላፊነቱን ለማሳነስ ሲባል አንቼሎቲ እንደዛ ያደርጋል። አሁንም ልክ እንደዚሁ ነው። እሱ ወደ ግራ በመከላከል ጊዜ ወደ ግራ ሲወጣ መቼ ነው ጊዜውን ጠብቆ ፎደን ወደ መሀል የሚገባው? ይሄም አንድ በጣም ወሳኝ ነገር ነው። ግን ቅድም ያልኩት ይሄ automatism ጉዳይ ከቤሊንጋም ጋር ነው ትልቁ አጀንዳ። እሱ በጊዜ ሂደት እናመጣዋለን ብሏል ከዴንማርክ የዛሬው ጨዋታ አስቀድሞ። በጊዜ ብዛት የሚልበት ምክንያት ሁለቱ ተጫዋቾች በክለብ እግር ኳስ አብረው የማይጫወቱ በመሆናቸው ብቻ አይደለም። ሁለቱ ተጫዋቾች በእንግሊዝ ብሔራዊ ቡድንም በቅርብ ጊዜ ብዙ አልተጫወቱም። ለምሳሌ ቤሊንጋም ወደ አውሮፓ ዋንጫ ከመምጣታቸው በፊት የእንግሊዝ ብሔራዊ ቡድን ያደረጋቸውን ሁለት የዝግጅት ጨዋታዎች አልተጫወተም። ያው ከሪያል ማድሪድ ጋር እስከ ቻምፒየንስ ሊግ ፍጻሜ ተጉዞ ስለነበር። ከዛ ውጪ ባለፈው ህዳርም በተደረጉት ሁለት የእንግሊዝ ብሔራዊ ቡድን ጨዋታዎች ላይ አልተሳተፈም። ሁለቱ ተጫዋቾች ካለፈው የዓለም ዋንጫ በኋላ አምስት ጨዋታዎች ላይ ብቻ ነው አንድ ላይ የተሰለፉት። አንዳንድ ጨዋታዎችን ባለፈው መስከረምና ጥቅምት፣ ሁለት ጨዋታዎችን በመጋቢት፣ ከዛ ከሰርቢያ ጋር ባለፈው። ስለዚህ በቂ ሁለቱን ተጫዋቾች ተመሳሳይ wavelength ውስጥ አንድ የ auto ቅድም ያነሳሁት automatism፣ እነዚህ ነገሮች የሚፈጠሩት ደጋግሞ በመጫወት ነው።
ያ አልተፈጠረም። ሁለተኛ ግራ ላይ ሲጫወት፣ ግራ ላይ መጫወት መጫወት እንበለው እንጂ በማንቸስተር ሲቲ በተለይ ግራ ላይ ሲጫወት overlap የሚያደርግ ተከላካይ ነው። ዮሽኮ ግቫርዲዮል በተለይ በመጨረሻዎቹ 2 ወራት በጓርዲዮላ ብዙ overlap እንዲያደርግ፣ ማጥቃት ውስጥ እንዲሳተፍ እድል ይሰጠው የነበረ ተጫዋች ነው። ስለዚህ የሜዳውን የውጭኛ ጠርዝ ይዞ የሚጫወት ተጫዋች አለ ማለት ፎደን በተደጋጋሚ እንደፈለገ ወደ ውስጥ ለመግባት እድል ያገኛል ማለት ነው። በእንግሊዝ ብሔራዊ ቡድን ግን በሉክ ሾ መጎዳት ምክንያት በውጭ በኩል overlap የሚያደርግ የግራ እግር የመስመር ተከላካይ የለም። አንዱ እንግሊዝ problem area የሚባለው የግራ መስመር የተከላካይነት ስፍራ ነው። ስለዚህ ይሄ ደግሞ ሌላ dynamics ነው ማለት ነው። ግራ ላይ ተጫወተ እንበል እንጂ በግራ በኩል የሚያጣምረው ተጫዋች ማንነትም ወሳኝ ነው። ምክንያቱም በቀደም ኬረን ትሪፒየርን የተጫወተው፣ ትሪፒየር በጣም athletic አይደለም፣ እንደ ሉክ ሾ ብዙ overlap የሚያደርግ አይደለም፣ cross ላይ dependent ነው እና የቀኝ እግር ተጫዋች ነው። ከሁሉ በላይ የቀኝ እግር ተጫዋች ሆኖ የሜዳውን ጠርዝ ይዞ መጫወት በጣም ያስቸግራል ለ full back። ግን አንድ ዳንኤል ዘኪር የሚባል ደግሞ የቴሌግራፍ የታክቲክ ጸሐፊ ደግሞ እንደሚለው ይሄ ተጫዋች አንደኛው ችግሩ የ dynamics ጉዳይ እንዳነሳሁት አብሮት የሚጫወቱ ተጫዋቾችን ካነሳን አይቀር ከፊት ያለውንም ተጫዋች ይጠቅሳል። ሃሪ ኬንን። ሃሪ ኬን ወደ መሀል መሳብ የሚወድ ተጫዋች ነው። ወደ ጥልቅ drop ማድረግ የሚወድ ተጫዋች ነው። ስለዚህ ተከላካዮችን ወደ መሀል ይስባል እንጂ ወደ ራሳቸው የሜዳ ክፍል አይገፋቸውም። በክለብ እግር ኳስ የሚጫወተው ግን ከኤርሊንግ ሃላንድ ጋር ነው። ኤርሊንግ ሃላንድ የተከላካይ መስመርን ጀርባ ማጥቃት የሚወድ፣ space ማጥቃት የሚወድ ተጫዋች ስለሆነ ወደ ኋላ እንዲጎተቱ ይገደዳሉ ማለት ነው የተጋጣሚ ቡድን ተከላካዮች። ስለዚህ ከፊቱ ሰፊ ቦታ ያገኛል። ይህ በእንግሊዝ ብሔራዊ ቡድን አብሮት በሚጫወተው የአጥቂ ስፍራ ተጫዋች ማንነት የተነሳ ወይም አይነት የ profile ምክንያት ያንን ማድረግ አይችልም። ሁለተኛ የእንግሊዝ ብሔራዊ ቡድን በተጠቀማቸው ተጫዋቾች ወደ ቀኝ ወጥቶ የመጫወት ዝንባሌ ምክንያት የ passing traffic ኩ በሙሉ በቀኝ በኩል ነው ይደረግ የነበረው። ሳካ በቀኝ በኩል ነው። ሳካ በጨዋታው ላይ ብቸኛዋ ጎል ስትቆጠር cross ያደረገው ተጫዋች ብዙ ጊዜ ወደ ቀኝ ይወጣል። ግን ሌሎች ወደ ቀኝ pass ማድረግ የሚወዱ የቀኝ እግር ተጫዋቾች አሉ። የግራ እግር አማካይ የለውም። እንግዲህ በቀደም እንግሊዝ ብሔራዊ ቡድን ላይ እንዳየነው 4-3-3 ሲጫወቱ ሶስቱ አማካዮች ትሬንት አሌክዛንደር አርኖልድ፣ ዴክላን ራይስ እና ጁድ ቤሊንግሃም ናቸው። ሶስቱም የቀኝ እግር ተጫዋቾች ናቸው። ሶስቱም ወደ ቀኝ pass ማድረግ የሚቀናቸው ናቸው። ትሬንት አሌክዛንደር አርኖልድ የቀኝ ተከላካይ ነው። መደበኛ ቦታው ወደ ቀኝ የሚያደላው አማካይ ሆኖ ስለሆነ የሚጫወተው አብዛኞቹ pass ኦችም ወደ ቀኝ የሚደረጉ ናቸው። አልፎ አልፎ switch ማድረግ የሚወድም ቢሆን በክለብ እግር ኳስ ይህንን ከሮበርትሰን ጋር ሲያደርገው እናያለን። ግን switch ለማድረግ የመስመር ተከላካይ advance ማድረግ አለበት። ኬረን ትሪፒ ይህንን አያደርግም። ዴክላን ራይስም እንደዚሁ ወደ ቀኝ ብዙ pass ኦች ማድረግ የሚወድ፣ ወደ ጠንካራ እግሩ የሚጫወት ማለት የቀኝ እግር ተጫዋች ወደ ቀኝ ብዙ pass ኦች ማድረጉ እንደዚሁ የሚጠበቅ ነው። የግራ specialist ኦች የሉትም ነው አንደኛው ምክንያት እና የእንግሊዝም አጨዋወት በአጠቃላይ ወደ ቀኝ የሚያደላ በመሆኑ የተነሳ ኳስ እንደሚፈልገው ወደ እርሱ አይመጣም። አሁን ባለፈው የውድድር ዘመን 50 ጨዋታዎችን ለማንቸስተር ሲቲ ሲያደርግ 18ቱን ጨዋታዎች በግራ በኩል ነው የተጫወተው። የ position ጥያቄ ሳውዝጌት ነው የማይመቸው ቦታ ላይ ያጫወተው ለማለት የማይመቸው ለዚህ ነው። 18 ጊዜ የተጫወተው በግራ በኩል ነው። እንዲያውም ለታይምስ የሚጽፈው ማርቲን ሳሙኤል የሚባለው ጋዜጠኛ ምን ይላል? ከየትኛው ሚና በላይ የተጫወተው በግራ መስመር የክንፍ ተጫዋችነት ነው። ስለዚህ አዲስ አይደለም ለእንግሊዝ ብሔራዊ ቡድን የተሰጠው ሚና። ስለዚህ ወይ ከራሱ መምጣት አለበት ወይ አንዳንዱ ታክቲካዊ ነው። የተለያዩ theory ዎች ይቀርባሉ። ግን በዛሬው ጨዋታ፣ በቀደሙ ጨዋታ ላይ እሱ ብቻ አይደለም ጥያቄ የቀረበበት ተጫዋች። እንዲህ አይነት ጥያቄ የቀረበበት ተጫዋች ትሬንት አሌክዛንደር አርኖልድም ነው። ግን ጋሬ ሳውዝጌት ለሁለቱም እድል እሰጣቸዋለሁ የሚል አስተያየት ሰጥቷል። ተጨማሪ እድል እሰጣቸዋለሁ የሚል አስተያየት ሰጥቷል። ግን አንስቶታል እንዲህ አይነቱን ከዚህ በፊት የእንግሊዝ ብሔራዊ ቡድን የገጠመውን አይነት ውስብስብ ነገር። ወደ ግራ ወጥቶ መጫወት ሞድሪች አድርጎታል ለቶተንሃምም ለክሮኤሽያ ብሔራዊ ቡድንም። ሴስክ ፋብሪጋስ የማይመቸው ቦታ ላይ ተጫውቶ ያውቃል ለእንግሊዝ ብሔራዊ ቡድን አጥቂ ሆኖ። ጆርጅ ሃጂ፣ ዚነዲን ዚዳን፣ ቲየሪ ኦንሪ። ስለዚህ እንደሷ ያለ ባለ ክህሎት በ international እግር ኳስ የማያደርግበት ምክንያት የለም የሚል አስተያየት ሰጥቷል። ግን ከሁሉ በላይ የሉክ ሾ መመለስ ብዙ መፍትሄዎች ሊሰጥለት ይችላል። ግን ሉክ ሾ ከዴንማርኩ ጨዋታ ውጭ ነው። ስለዚህ እንግሊዝ ብሔራዊ ቡድን የፎደንን የሚያክል ያው ትልቅ ተሰጥኦ ስለሆነ፣ ጨዋታዎችን በግሉ ማሸነፍ የሚችል ተጫዋች ስለሆነ፣ ሲቲ ያለሱ በዚህ ውድድር ዘመን ያሳካውን የፕሪምየር ሊግ ሻምፒዮንነት ላያሳካው የሚችል ስለነበር የእሱ ጥሩ መጫወት በጣም ወሳኝ ነው። ግን ያ እንዲሆን ሴስክ ፋብሪጋስ እንዳለው personality፣ እዚህ ቦታ ላይ መሆን ይገባኛል ብሎ ራስን impose ማድረግ አንደኛው ነው። ሁለተኛው ግን የ international እግር ኳስ ባህሪ ነው።
ሶስተኛ ምናልባት ለእሱ አጨዋወት የሚስማማ automatism እንዲፈጠር በቂ ጊዜ የለም። አራተኛ ምናልባት እንደ ሉክ ሾ አይነት overlap የሚያደርግ fullback ቢያጣምረው በጣም አስፈላጊ ሊሆን ይችል ይሆናል። ግን ውስብስብ ነገር ነው። ሁሉም ምክንያቶች ያሳምናሉ ማለት አይደለም። ግን international እግር ኳስ ላይ በክለብ እግር ኳስ ጥሩ ሲጫወት ያየ ነው። ግን ለብሔራዊ ቡድን ሲጫወት ያንን ብቃት ለመድገም የከበደው ብቸኛው እና የመጨረሻው ተጫዋች አይደለም።